እርጉዝ ናት ብለሽ መዋሸትና ለ audience ይሄን መናገሩ ለምን አስፈለገ? ይህንን ብቻ በግልጽ አማርኛ እንድትነግሪኝ ነው።
እኔ መጀመሪያ ሳላልኩም guys፣ ከኔ አፍ እኮ አያመልጡም እነዚህ ልጆች፣ እነዚህ ሰባት መንፈሶች በጭራሽ አያልፉም። በመቀጠል ደግሞ ፍቅርና አብርሽ እንግዲህ ዛሬ ተራዋ ነበረ፣ ለምን አልመጣችሁም? ለነገ ደግሞ ትልቅ ድግስ እየደገሳችሁ ነው ማለት ነው። ሌላኛው እንግዲህ ሜሮን ያው ፍቅርንም ይቅርታ ጠይቃለች፣ ሁሉንም ይቅርታ ጠየቀችው እና ለምንድን ነው ይሄ ያልሽው ስትባል ምን ብትል ጥሩ ነው? ምን ብትል ጥሩ ነው? እቺ ባፈር የትልቅ ጅል ማለት ነው። እኔ እኮ ብያታለሁ ሰሞኑን ራሱ የትልቅ ጅል እንደዚህ በልጅ አትነግዱ ብዬ ተናግሬያለሁ። እና by the way በውስጥ መስመር ራሱ መጥቶ የተናገረኛል የዛኔ ለምን እንደዚህ ብለሽ ተናገርሽ ምናምን ብሎ ማለት ነው። እኔ ደግሞ ማለት ነው ወደ ኋላ አይደለም አጥቤ ነው ማሰጣችሁ። ጭራሽ ብላችሁ ብላችሁ በልጅ እኮ ነው የመጣችሁ። እና ውድ ቤተሰቦቼ እንዴት ዋላችሁልኝ? ደህና ዋላችሁልኝ አይደል? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ subscribe ም አድርጉኝ፣ like ም አድርጉኝ። እነዚህ መጡ እኮ ሰባት መንፈሶች ዛሬ የት ሄዱ የት ሄዱ ስትሏቸው መምጣታቸው ኔትወርክ ይዛቸዋል። ኔትወርክ የሚባል ነገር አለና በዛ በዛ ነው የሚያረፍዱት። እና ሜሮን ምን ብትል ጥሩ ነው? ለማስታረቅ ነው ይሄንን መንገድ የሄድኩኝ እና ፍቅርንም ሳላውቅ ሰድቤያታለሁ። በጣም ይቅርታ አብርሽ፣ አንተም ይቅርታ። ተራው የሜሪ ነው። አሄሩታ ከዛ ለቅሶ ስለወጣች ደስ ብሎኛል። ነፍራቆቹ በተራቸው ተቀየሩ። ቀጣይ ደግሞ ጸጌ ማልቀስ አለብሽ። ፍቅርስ አልቅሳ ታውቃለች? አዎ ባለፈው አልቅሳለች። እና አልቅሱ፣ ተራ በተራ ተነፋረቁ። ነፍራቃውላ ማለት ነው። ሶፍት ግዙ፣ ደግሞ ሶፍት ያስፈልጋችኋል፣ ግዴታችሁን ነው። እና ያው በምታገኙትን ገንዘብ ቢያንስ በ20 ብር በ100 ብር ሶፍት ግዙ ማለት ነው። እና እኔ ከሁሉም ያቃጠለኝ ነገር ምን እንደነበረ ታውቃላችሁ guys? ሩታ እርጉዝ ናት ምናምን ብለው ጭራሽ ብለው ብለው በክብሯሽ የመሸቀላቸው አንሶ በልጅ መጡ በልጅ። እና ሜሮን አሁን እኔ እናንተ ለማስታረቅ ነበረ ከምት እኔ ለመሸቀል ነበረ፣ ተመልካችም እንዲያምነኝ ወይም ደግሞ ከዛ ውጥንቅጥ ውስጥ ለመውጣት ፈልጌ ነበረ ይሄ ያልኩኝ። እናም ደግሞ ቻናሌ ለማሳደግ አትይም እንዴ? በሰው ክብር እንደሆነ ሁሌም እንደተጫወታችሁ ነው ያላችሁት። እና እናንተ አሰዳቢዎች ማለት ነው፣ የምሬ ነው የምላችሁ፣ አሰዳቢ ራሱ አይገልጻቸውም። እና እንደዛ አለች በቃ። እናንተ ምን ተሰማችሁ? አሁን እኮ እውነት ይመስላችኋል እኮ እናንተን ለማስታረቅ ነው። በእግዚአብሔር እናንተ እስከ መቼ ነው ግን እንደዚህ እግዚአብሔር እያላችሁ ብትውሉት? አፈር ብሉና ማለት ነው። ኧረ እናንተስ፣ ኧረ እናንተ የሰጣችሁን እንዳያነሳባቸው እውነቴ ነው ብላችሁ እንደዚህ በመሀላ በውሸት። እና ለማንኛውም ያው መንፈሶቹ አርፍደው ነው የመጡት። ነገር ግን ዛሬ የፍቅር ተራ ነበረ እና አበጋዝና ፍቅር ይመጡ ነበረ። ነገር ግን አልመጡም። ለነገ ትልቅ ድግስ እየደገሱ መሆን አለበት። እኔማ ወሬ እየለቀምኩ አመጣላችኋለሁ። እኔም ውጭ ቆሜ አሁን ትናንትና ራሱ ወሬ ለቃቅመሽ ታመጫለሽ አንቺ ወረኛም ያለችኝ ያሉኝም አሉና እነሱ ደግሞ block አድርጌ ገላግያቸዋለሁ። እንደዚህ ረረድብን ትላላችሁ፣ እየለቃቀምኩ አመጣለሁ። ወደኋላ አልልም። እናንተ ብቻ like፣ share፣ subscribe አድርጉኝና ለማንኛውም ያው ሩታ እንግዲህ እርጉዝ አይደለችም ተባለ። እኔ እኮ ቀድሜ ተናግሬባችኋለሁ። እድሜ በሀገር በኩል ወሬ ለሚያቀብል ወደ ኋላ አንልባችሁም እኮ እኛ ማዋረድ ነው ስራችን። እና እርጉዝ ናት ደግሞ እኮ በአንድ ሆስፒታል አራት ጊዜ አስተኝታችሁ እናንተ ነውረኞች። አሁን ሩታ ከለቅሶ ወጥታ ያሞነየህ ጸንትና ማነት ስማቺ ሜሮን የኔ ነፍራካ አይንሽ እኮ ቀላባ እንዴ ባይዘ ማለት ነው። አብርሽ ራሱ ትላንትና ሲነፋረቅ እሱ ራሱ ወዲያው ነው አይኑ የቀላው። ኧረ እናንተ ፌክስ ነው የምትጠቀሙት። ለነገሩ ኪኒን እየተጠቀማችሁ ነው። እና እሱ በነገራችን ላይ ለሴቶች አይመከርም፣ ጥሩ አይደለም። እናንተ ደፍራቃውላ ማለት ነው። እና ሩታ ወታለች፣ ያው ፍቅርም አልቅሳለች፣ ደርሷታል ባለፈው ማለት ነው። ትንሽ አልቅሳለች። በምንድን ነው በምን ምክንያት ነበር ያለቀሰችው? ቤተሰብ በአብርሽና በሩታ ዙሪያ ይሁን ብቻ በቃ ተለያይተናል ከዚህ በኋላ ባሉበትን ይሆናል እንጃ ብቻ ረስቼዋለሁ። ግን አልቅሳለች እና አይኗም ቀይ ለመሆን ደርሶ ነበረ። ሩታም እንደዛ አይኗ ቀይ የሆነ ነበረ። አሁን ደግሞ ተራው እንግዲህ የአበጋዝና የሜሮን ነው guys። አዎ እሷ ጥፋተኛ ነኝ ብላ እንግዲህ ማልቀስ ጀምራለች። አብርሽም ትላንትና ምንድን ነው በዘፈኑ ነው እናንተ በእርግዝና ሆዴን በልጄ ሆድ ሆዴን በልጄ አላልኩም ልጄም በሆዴ ፍቅሩን በልቤ በሚለው ዘፈን ላይ ነው አይደል ያለቀሰው? አዎ አይኑ ቀይ ሆነ ነበረ። እኔ ገርሞኝ ወዲያው ወዲያው እንዴት አይኑ ቀይ ሆነ እያለ እናንተ የሀገር ልጅ ምቀኛም የወገብ ቅማል ትላላችሁ እኮ በሉ። አያገባኝም፣ እኔ አያገባኝም እናንተ።
እውነት ካልወደደላችሁ ምንም ማድረግ አልችልም። እና ያው እንግዲህ ይሄ መጥተዋል። ነገ ደግሞ ትልቅ ድግስ እንደሚደገስ ተስፋ አደርጋለሁ። ደግሞም ይደገሳል እና ቀድሜ ወሬ ለቃቅሜ ያመጣላችኋለሁ ማለት ነው። ያው ወሬ ለቃቃሚ ብባልም እለቃቅማለሁ። እንደዚህ ረረድብን ትላላችሁ እንጂ ከመለቃቅም ወደ ኋላ አልልም። እውነቴ ነው የምላችሁ። እና የሆነ ሰውም ሊመጣ ነበረ ቀረ። ዛሬ ደግሞ ትናንትና ቪዲዮ ስለለቀቀ ነው መሰለኝ ቅርት አለ። ኧረ ቢቀር ይሻለዋል። ምክንያቱም የሆነ ነገር የሆነ ነገር ስለሚባል comment ስር ቢቀርበት ይሻለዋል። እናቴ ለ20 ዶላር እና ለ30 ዶላር ተብሎማ ይሄንን አክል ክብርን ዝቅ ማድረጉ ተገቢ አይደለም ማለት ነው። እና ሩታዬ በረርሽ ወይስ አለሽ? መኖር አለብሽ። እኔ ደግሞ ትንሽ መኖርም አለብሽ። እና ያው በቃ ልክ እንደነገርኳችሁ ነው guys። እሷ እንግዲህ ለማስታረቅ ነው ብላ ነበረ። ነገር ግን ማለት ነው እግዚአብሔርን ስትሉ አታፍሩም? ትንሽ እውነቴ ነው የምላችሁ። ሰሞን እኮ በሌላ ነገር ነበረ ሊመጡ የነበረው፣ እርጉዝ ናት ተብሎ ከዛ ልጁ የሆነ ሰው አድርገው ሊመጡ ነበረ እና ተቀጠቀጡላችኋለሁ እነዚህን ክፎች ማለት ነው። ቀጥቀጥ እንኳንም ደግ ተደረጋችሁ እና ብመጡ ደግሞ ያናከል ተመልካች አኝኮ ነበረ የሚተፋችሁ እና ራሳችሁ አድናችኋል ብዬ አስባለሁ አሁን ላይ። እና ደግማችሁ ደግሞ ማትመጡም በቃ እርጉዝናው ያው ውሸት እንደሆነ አጋልጬም ነበረ። እኔ ውድ ቤተሰቦች የእውነት ለመናገር እኔ የሆነ መረጃ ሳልጠይቅ እኮ አልመጣም እዚያ ያለፈለፈው፣ ምክንያቱም እንዳልዋረድ ማለት ነው። ውሸት አላወራ።